ሰላም ጤና ይስጥልን። የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ዝግጅታችን ነው። ለዛሬ መስመር ላይ ዝግጅታችን ከሰሜን ሸዋ ኤፍራታና ግድም ወረዳ የኦነግ ሸኔ ታጣቂዎች ያደረሱትን ጉዳት በተመለከተ ከአካባቢው ከሚገኙ የጤና ጣቢያ ኃላፊዎችና ከአካባቢው ነዋሪዎች ጋር ቆይታ አድርገናል። አብራችሁን ቆዩ፣ ተከታተሉን። እንደው አሁን ላይ ያለው ሁኔታ የጉዳቱ መጠን ምን ይመስላል? በጤና ጣቢያችሁስ ምን ያክል ታካሚ እየታከመ ይገኛል? የቁስለኛው ሁኔታ ምን ይመስላል? አጠቃላይ ያለውን ነገር ቢያስረዱኝ።
እሺ፣ ልክ ነው። ያው ግጭት ወይንም ጦርነት ተከፍቶ ነበረ። ያው ግጭት የምትለው ነገር አይደለም። በጣም የተደራጀና አቅም ያለው በተለያየ መሳሪያ የታጠቀ ኃይል ነው የመጣውና ከዛ አንጻር የተለያዩ የማሳሳቻ ወይም የማታለያ መንገድ እየተጠቀመ ነው። ልዩ ኃይልን ነው በበላይነት የጎዱት። ስለዚህ እኛ ጋር ትናንትና ወደ 8 አካባቢ ልዩ ኃይል ደርሶ ነበር። እነሱ ልከናል።
የሞተ ነው?
አይ የሞተማ እንደተነስቶ አያስነሱም። የሞተ በጣም ብዙ አለ። እንግዲህ በመረጃ ደረጃ የምንሰማው የተመለሰ ልዩ ኃይል ካጠገባችን ስለነበረ በአጋጣሚ ስናናገራቸው ማንሳትም አልቻልንም መቅበርም አልቻልንም ነው ያሉት። እንግዲህ ትናንትና ጠዋት ላይ ነው በጣም በጣም በአሰቃቂ ሁኔታ የሰዋቸው።
ምን ያክል ልዩ ኃይል እንደተሰዋ ቁስለኞች ልዩ ኃይል የነገሯችሁ ነገር አለ?
በቁጥር ደረጃ ይሄ ነው ብለው የነገሩን ነገር የለም። ግን የሚገርመው ነገር አንድ ጋንታ በላይ የሆነ አዳር ላይ ይዘው ከዛ የፌዴራል ፖሊስ ነን ብለው ባንዲራ እያውለበለቡ አጠገባቸው ይደርሳሉ። እና እነሱም የፌዴራል ፖሊስ ናቸው ብለው ይዘናጋሉ። ቀጥታ በአጋጣሚ ዲሽቃ ነገር ይዘው ስለነበረ የኛ ልዩ ኃይል በቃ ቅልቅል ካሉ በኋላ እላያቸው ላይ ያው በመኪና ነው የገቡት። እላያቸው ላይ ያው ጥይት ያወርዱባቸዋል።
እሺ።
ስለዚህ ከ almost ከ40 እንደዚያ በላይ አካባቢ የሚሆን ልዩ ኃይል ተሰውቷል ነው የሚጠበቀው እና እንደ ወሬያቸው ከሆነ እንደዛ ነው። ጠዋት አንድ ጊዜ የገባው አልወጣም። 10 ልጆች ናቸው አመልጠው የወጡት። ከዚያ መካከል 8ቱ እኛ ቆስለው እኛ ጋር መጥተው ታክመዋል።
አሁንስ በአካባቢው ያለው ቁስለኛ ወደ እናንተ እየመጣ ነው ወይስ አጠቃላይ ሁኔታው ምን ይመስላል?
አሁን ዛሬ ላይ ያው እነሱ ትንሽ የተወሰነ ኃይል ልዩ ኃይል ሲገባ እነሱ ቦታ ይዘው ተቀምጠዋል። አሁንም በጣም አስቸጋሪ ላይ ነው። ተኩስ አልፎ አልፎ ይተኩሳሉ። ከዛ እየቆዩ ደግሞ እነሱ ቦታ ለማስለቀቅ ነው የሚሞክሩት። ግን አሁን የተወሰነ ኃይል ገብቶ ስለያዛቸው ለጊዜው የተወሰነ የመረጋጋት ነገር አለ። ግን በጣም ኃይለኛ ኃይለኛ የሆነ እንትን ሰራዊት እያስገቡ እንደሆነ ነው በእነሱ በኩል የሚሰማው። ከዚያም ውጪ ደግሞ አሁን ደግሞ ቀይረው ትናንት የመከላከያ የፌዴራል ፖሊስ ልብስ ነበር ያለበሱ፣ ዛሬ ደግሞ የልዩ ኃይልን አልብሰው ሰንበቴ ላይ አስቀምጠዋል ነው የሚባለው።
መልካም። ወደ እርስዎ ወደሚሰሩበት ጤና ጣቢያ ከስምንቱ ልዩ ኃይል በተረፈ ሌሎች የሲቪል ሰዎች ጉዳት ደርሶባቸው መጥተዋል ወይ? ከመጡስ ምን ያክል ሰዎች መጡ? ምን ያክል እንዴት ምን አይነት ሕክምና ተካሄደላቸው? ከእናንተ አቅም በላይ ሆኖስ ወደ ሌላ ሄዱ ወይ የሚለውን ቢያብራሩልኝ።
በጣም ጥሩ። እኛ ጋር አሁን ከአርሶ አደሩ የተጎዳ በጣም ብዙ አለ። ከዛ ሬሳውም ያልተነሳል አንደኛ። እኛ ጋር ያመጧቸው ደግሞ ወደ 6 አካባቢ የሚደርሱ አሉ። እና ከነሱ መካከል የመለስነውን ሰው የለም። ሁሉንም ነው የላክነው። በተለይ ደግሞ መንገዱን ዳርና ዳር ስለሚይዙት እኛ ቀለበት ውስጥ ስለሆንን refer ብለን ወደ ሌላ ተሻለ ሕክምና ለማግኘትም አስቸጋሪ ነበርና ስለዚህ ትራንስፖርት ለማግኘት በጣም እየተቸገሩ ነበር። አሁን ነው መንገዱ ክፍት ሆኖ ጠዋት የወጡት።
መልካም። በእናንተ ደረጃ ያደረጋችሁላቸው እገዛ ነበረ?
አዎ፣ በእኛ በኩል ያው ባለሙያም ውስጥ ላይ ተቀምጦ ተዘጋጅቶ ስለነበር already የመጀመሪያ እርዳታ ሕክምናውን እያደረገ ነው እየሸኘን ያለ ነው። መሄድ የማይችሉትን ደግሞ እዚያው ሕክምናውን እየሰጠን እያቆየን ትራንስፖርት ሲያገኙ እንዲሄዱም እያደረግን ስለሆነ አሁን ተቋም ላይ ነን እኛ። ምናልባት አሁን ስጋት ግራና ቀኝ ያው እነሱ የመውጣት እድሉ ስላላቸው በተለይ በረሃ እንትና ብርቂቶ መንተኬ ሸረፋ የሚባለው ቀበሌ ላይ በረሃ ሙሉ በሙሉ አቃጥለዋልና እሱ ደግሞ ከኛ በስተቀኝ በኩል ትንሽ ከፍ ብሎ ነው። አሁን እሱ ለእኛ ስጋት ጭምር ነው።
Okay።
እና ትናንትናም ትንሽ ወደኛ ተቋም ጠጋ ብለው ስለነበረ እሱ ነው ስጋቱ። ግን እስካሁን የሚመጣውን ሰው እያከምን ነው። ዛሬ ግን ከነጋ የመጣ ሰው አንድ ሰው ብቻ ነው ያለው።
አንዱ ሰው የመጣው ቆስሎ ነው።
ቆስሎ ነው።
መልካም። በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። እርስዎ ማስተላለፍ የሚፈልጉት መልዕክት ካለ ልቀበልዎት።
እሺ፣ ማስተላለፍ የምፈልገው እንደው ይሄ ቀን መቼ አልፎ እንደው ድሮ የነበረው በተለይ ሰላማችን መቼ እንደሚረጋገጥ፣ ሰላማችን አግኝተን መቼ እንቅልፍ አግኝተን እኛም የሚጠበቅብን ለህዝብ የምናገለግልበት፣ ከዚያ ውጪ ደግሞ ህዝባችን ተረጋግቶ የሚተኛበት ቀን ነው የሚናፍቀን። ከዛ ውጪ ሙሉ ሙሉ የሚባል በእኛ ጤና ጣቢያ ስር ያለው 25,000 አካባቢ ህዝብ ነው ሙሉ በሙሉ ተፈናቅሏል። አሁን የሚገርመው ነገር ማለት ነው ሙሉ በሙሉ አሁን እኛ ያለንበት አካባቢ ከተማዋ ጭምር አንድ ሰው የለም፣ ውስጥ ለቆ ሄዷል። ይሄ እኛ ደግሞ ከ11 ጊዜ በላይ ሆነ። አሁን ህዝቡ ሲፈናቀል ጁንታ እስካፈናቀለው ድረስ 11 ጊዜ ደረሰና ይህንን መረጋጋት እንደው መቼ እንደምናገኘው፣ ከዚያ ውጪ እንደው የበላይ አካላት በተለይ በክልል ያሉ የአመራር አካላት ትላንትናም ያየነው በእነሱ ነገር ያመለከትነው ነገር አለና ያን ነገር ከሚያደርጉ መጀመሪያ እኛ ህይወት እዚህ ያለውን የማህበረሰብ ህይወት ቢጠበቅ ከአንድ ችግኝ ህዝቡ የአንድ ሰው ህይወት ስለሚበልጥ ከሚሊየን ችግኝ አንድ ሰው ህዝብ ይበልጣልና እሱ ላይ በተለይ የክልሉ መንግስትም ትኩረት ሰጥቶኝ አካባቢው ላይ ኃይል እያሰፈረ ቢያንስ የምንረጋጋበትን መንገድ ቢፈጠር ብዬ አስባለሁ። አመሰግናለሁ።
መልካም፣ እኔም አመሰግናለሁ ስለነበረን ቆይታ ከልብ አመሰግናለሁ። ለሰጡንም መረጃ ከልብ አመሰግናለሁ።
እሺ፣ አመሰግናለሁ።
ሰላም ጤና ይስጥልን።
አብሮ ይስጥልን።
እንዲያው ከትናንትና ጀምሮ በአጣዬ አካባቢ አጣዬ ወጣ ብሎ የተለያዩ የገጠር ቀበሌዎች ላይ ከፍተኛ ጦርነት ከኦነግ ሸኔ ጋር እየተካሄደ እንደሆን እየሰማን ነውና እንዲያው አጠቃላይ ሁኔታው ኦነግ ሸኔ እዛ አካባቢ እንዴት ሊገኝ ቻለ? ምን ያክል ጉዳት አደረሰ? አሁንስ ያለበት አጠቃላይ ሁኔታ ምን ይመስላል የሚሉትን መረጃዎች ለህዝቡ ለማዳረስ ነበረ። እንዲያው ሰፋ አድርገው ቢነግሩኝ።
እንግዲህ ያው ይሄ አካባቢ ከአሁን በፊትም በተደጋጋሚ እንደዚህ አይነት ክስተት መፈጠሩ ይታወቃል። እናም ምንድነው ይሄ ክስተት የተከሰተው ሰሞኑን በአጣዬ አካባቢና በሸዋሮቢት አካባቢ የተደራጁ ፋኖች ነበሩ እና እነዛ ፋኖች ህገወጥ ናችሁ በሚል ሰበብ ፋኖች እጅ እንዲሰጡ ትጥቃቸውን እንዲፈቱ ጫና እየተደረገባቸው ነበረ። እነዛ ፋኖች ከዛ አካባቢ ሸሽተው ወጥተዋል እና ይህንን መሸሻቸውን ተከትሎ ነው ኦነግ ሸኔ በህብረተሰቡ ላይ ይህንን ጥቃት ሊያደርስ የቻለው። እንግዲህ ያው ከትላንት ወዲያ ጀምሮ ነው ይህን ጥቃት እየፈጸመ ያለው። ከሌሊቱ 10 ሰዓት አካባቢ ገደማ ጀምሮ ያው ትላንትና እስከ 11 ሰዓት አካባቢ ድረስ ያው ከፍተኛ ውድመት ነው እያደረሰ የነበረው። መንደሮች፣ ብዙ መንደሮች ተቃጥለዋል። ብዙ ሰዎች ሞተዋል። እንደገናም ደግሞ ብዙ ሰዎች አላላ መንገባያ በሚባለው አካባቢ ጤና ጣቢያ ቁስለኞች እየታከሙ ነው ከትናንትና ጀምሮ ያለው። እና ያው ይህችን ክፍተት ተጠቅመው ነው ይሄን ክፍተት ተጠቅመው ነው ኦነግ ሸኔዎች ይህንን ጥቃት ሊያደርሱ የቻሉት። ምንም አይነት የታጠቀ ኃይል እንደሌለ ፋኖችም ከዛ አካባቢ እንደወጡ ስላወቁ ነው ይህን ነገር አጋጣሚ ተጠቅመው በህዝቡ ላይ ችግር እያደረሱ ያሉት።
መልካም። እንዲያው ከዛው አካባቢ በጂሌ ጥሙጋ አካባቢ ሲሰለጥን እንደነበረ አንዳንድ መረጃዎች ይወጣሉና የነዋሪው የእናንተስ አረዳድ እንዴት ነው? እንደምንድን ነው የምትረዱት? ይሄ ነገር እውነትነት አለው ወይ? ከዚህ ቀደም ሲሰለጥን ነበር ወይ ይሄ የሽብር ቡድን?
ይሄ የሽብር ቡድን ማሰልጠኛ የራሱ የሆነ ማሰልጠኛ ቦታ አለው። ይህም ከሰንበቴ በታች አጋሃህ የሚባል አካባቢ አለ። ያ ማሰልጠኛው ነው። ከአሁን በፊትም ለመንግስት የተለያዩ መንግስት ጥቆማ ተሰጥቷል። አመራሮች ግን ይሄ ሊቀረፍ አልቻለም። አሁንም እነዚህ ቡድን ኃይሎች አሁንም ከአሁን በፊት የመንግስት ከፍተኛ አመራሮች በአካባቢው ላይ ምንም አይነት የኦነግ ሸኔ ታጣቂ እንደሌለ ነው እየገለጹ የነበሩት። ግን ህብረተሰቡ ግን እነሱ እንዳሉ ያውቃል። መረጃም እየሰጠ ነው። ግን የሚሰማውም አካል የለ። የመንግስት አመራርም ቢሆን ሊሰማው አልቻለም ህብረተሰቡን። መረጃው ከህብረተሰቡ የራቀ አይደለም። እዛ አካባቢ ይሰለጥናል። አሁንም ትላንትና ድረስ ያው ትላንት ይሄን እንትን አውድሞ አሁንም ደፍቶ ነው የተቀመጠው። ነገ ተነገ ወዲያ ደግሞ በበርግቢና በእንትን በአጣዬ ዙሪያ ትልቅ ስጋት ነው ያለው። አሁንም በእርግቢ ለመውጣትም ምንም ከታች ብሎ አለ የብለውም ሆነ አላላም ሆነ በእርግቢም ሆነ የዚህ የጥቃት ሰለባ ከመሆን ምንም የሚያመልጥ ነገር አይደለም። ስጋት አለ፣ ከፍተኛ ስጋት አለ። እንደገና ደግሞ በከተማው በኤፍራታና ግድም አካባቢ የገቡ የልዩ ኃይል አባላት በጣም አነስተኛ መሆናቸውን የእነሱ በደንብ ጠንቅቀው መረጃ ያላቸው ስለሚያውቁም ነው ይህን ነገር እያደረጉ ያሉት።
መልካም። እንዲያው የመንግስት አካል እዛ አካባቢ እንደሚሰለጥን ህብረተሰቡ ቢነግረውም ይሄንን ግን የመንግስት አካል የለም ከማለት ውጪ አፋጣኝ ምላሽ አልሰጠም እያሉኝ ነውና አሁንስ ያለበት ሁኔታ ምንድን ነው? ምን ያህል ጉዳት ደርሷል? በሰው ህይወት ላይ የደረሰው ጉዳት ምን ያህል ነው? ምን ያክል መንደሮችስ ወድመዋል? እንዳለ ከዚህ ቀደም በዚህ አካባቢ ሲከሰት እንደነበረው እንዲሁም አጣዬ ላይ እንደተከሰተው የተለያዩ መንደሮች እንደወደሙና የተለያዩ መንደሮችም አጠቃላይ እንደጠፉ የሚነገር ነገር አለና እሱን ከማጥራትና ትክክለኛ መረጃ ለህዝብ ከማድረስ አንጻር የጉዳቱን መጠን እንዲያው ቢገልጹልኝ።
አሁን እኔ እንግዲህ የሚገርምህ ያው ጦርነቱ አሁን ትላንት የተካሄደበት ቦታ ከትላንት ወዲያ ጀምሮ ትላንት የተካሄደበት ቦታ በረሃ ስላሴ የሚባል አካባቢ በእንትና በአሽኳይ ሸረፋ ቀበሌ ስር የሚገኝ ነው። ከጀቡሃ ወደ ላይ ወጣ ብሎ ነው በረሃ ስላሴ እና ከወዲህ ደግሞ ከአላላ ማንገበያ ቀበሌ ብርጭቆ በሚባለው አካባቢ እና በዛ ደግሞ በአርሳምባ ዘንቦ በሚባለው ከታች ሃይማ ሜዳ እና በዚህ በአርሳምባ በኩል በሶስቱም ቀበሌዎች ላይ ነው በስፋት እንግዲህ ተኩስና የቤት ቃጠሎ የተፈጸመው። አላላ ትላንትና ማታ ላይ ሲገቡ ከ12 ሰዓት መንደር ዋጋ ሲደርሱ ነው። ከዛ እንግዲህ ወደኋላ እንትን ያሉ ያው ከፊት ጦሩ ያጠቃል፣ ከኋላ የተከተለው ጀሌ ነው ቤት እየለኮሰ እያቃጠለ ንብረት እየዘረፈ የሄደው እና አሁንም ስጋት ነው፣ ከፍተኛ ውጥረት ነው። አሁን ቢሆን መንግስት ለዚህ ትኩረት እየሰጠ አይደለም፣ ትኩረት አልሰጠውም እና ወደፊትም ከፍተኛ ስጋት አለ ነው እያለ አሁን ህብረተሰቡ አሁን ማታ ማታ ብታየው አካባቢው በመብራት የተጥለቀለቀ ነበረ። ህብረተሰቡ በሽሽት ላይ ነበረ። አካባቢውን ቀያውን እየተወ ወደ ላይ እየሸሸ ወደ ላይ ወዳሉት መንደሮች እየሸሸ ነው እና ብዙ ሰው እንደሞተ ነው። አሁን እርግጥ ያው የኔ ትንሽ አፋፍ ላይ ነው፣ ከማዶ ላይ አፋፍ ላይ ነው፣ ውስጥ መግባት አልቻልኩም። ብዙ ሰው እንደሞተ ነው እንግዲህ እዛ አካባቢዎች ከዛ የወጡ ሰዎች እየተናገሩ ያሉት እና ቁስለኞችም የሚታከሙ ቁስለኞችም እዛ አላላማን ገበያ አካባቢ እየሄዱ እየታከሙ ነው። እዛ ጤና ጣቢያ አለ፣ በዛ በኩል እየታከሙ እንደሆነ ነው መረጃው ያለኝ።
መልካም። አጠቃላይ አሁን ያለበት ሁኔታ ምን ይመስላል? ችግሩ መቋቋም ተችሏል ወይ በመንግስት አካል ወይም ደግሞ የመንግስት የጸጥታ አካላት ይሄንን ችግር የደረሰውን ችግር ተቆጣጥረውታል ወይ ወይስ ችግሩ እንደቀጠለ ነው?
አሁን ደፈጣ ላይ ናቸው። አሁን ምንም አሁን ተኩስ የለም። ያው ማታ ነው እነሱ ሁልጊዜ ጦርነት በሚያነሱ ጊዜ ማታ ላይ 12 ሰዓት ላይ ያቆማሉ። ከዛም በኋላ በማግስቱ ሲረፋፍድ ነው ጦርነት የሚጀምሩት። አሁን እንግዲህ ያው እስካሁን ድረስ እርግጥ አልተጀመረም። ከሰዓት አሁን ካሁን በኋላ ምን እንደሚፈጠር አይታወቅም።
አላላ መንገበያ የሚባለው አካባቢ ላይ ልዩ ኃይሎች የአማራ ልዩ ኃይልና ሚሊሻዎች እዛ አካባቢ ገብተዋል። እዛ አሉ። በወዲህ በአርሷ ሸረፋ በሚባለው አካባቢ በኩል ምንም የለም። ያው የአካባቢው የራሱ ሚሊሻ ነው እንጂ ያለው ሌላ ምንም የለም። በዚህም ደረጃ ነው ያለው።
እንዲያው ከፋኖች ጋር በተገናኘ ሲያነሱልኝ የነበረ ነገር ነበርና ፋኖቹ መውጣታቸውን ተከትሎ ነው ይሄንን ጥቃት የሰነዘሩት ብለው ነበርና ከዛ በፊት ፋኖቹ ምን አይነት ስራ ይሰሩ ነበረ?
ፋኖች ያው ተደራጅተዋል እና ተደራጅተው በኤፍራታና ግድም ወረዳም በቀወት ወረዳም እንዳሉ ስጋት ባለባቸው አካባቢዎች ተደራጅተው አካባቢያቸውን እየጠበቁ ነው። ከአሁን በፊትም ሞላሌ አካባቢ በነገሶ ጀቡሃ ነገሶ በሚባለው አካባቢ በተከፈተው ጥቃት ነገሩ ሊበርድ የቻለው ሌላ የመንግስት አካል ገብቶ ሳይሆን ፋኖች የተደራጁ ስለነበሩ እነሱ ናቸው ጥቃቱን ሊያበርዱ የቻሉት። እና አሁን ይህንን ነገር እንትን ያለው የእነሱ አለመኖር ነው። ትክክለኛ መረጃ አላቸው። በቃ ፋኖች እንደወጡ በቃ መረጃን ተንተርሰው በስነ ስርዓት መረጃ አላቸው። በዛ ምክንያት ነው አሁን ጥቃት የፈጸሙ ያሉት። ፋኖች በአካባቢው ላይ አሁን የሉም። ያው አንዳንድ ሚሊሻዎች ናቸው የተወሰነ ይዋጉ የነበሩት፣ ግን ውጊያውም ተመጣጣኝ አልነበረም። ምክንያቱም ከታች የነበረው ውጊያ በድሽቃ እና በብሬን ነበረ። ከላይ ያለው ደግሞ ያው ክላሽና አንድ ጎረስ መሳሪያዎች ናቸው ይተኮሱ የነበሩት። በዚህ አይነት ነበር ውጊያው።
ከላይና ከታች ሲሉ እንዲያው ግልጽ ቢያደርጉልኝ፣ ከታች በብሬልና በዲሽቃ ነበረ፣ ከላይ በክላሽና በኋላ ቀር መሳሪያ ነበር ሲሉኝ ከታች ያሉት እነማን ናቸው? ከላይ ያሉት እነማን ናቸው? ህዝብ ግልጽ እንዲሆንለት።
ከታች ያለው እንግዲህ ያው ከታች ያለው ከኦሮሞ ውስጥ የወጡት ኦነግ ሸኔዎች ናቸው።
በዲሽቃና በስናይፐር
ዲሽቃና ብሬን ኦነግ ሸኔ ናቸው። እነሱ በተደራጀ ሁኔታ ያው ከባድ መሳሪያ ማለት ነው ያን ይዘው ነው ወደ አርሶ አደሩ ተኩሱ የነበሩት። ከላይም ሚሊሻዎች አንዳንድ የቀሩት አርሶ አደሮች በዛቸው ባለቻቸው መሳሪያ ነው እንትን ታኮሱ የነበሩት። ዞሮ ዞሮ ያው ቀን ሲመሽ ተውት እንጂ ቀን ባይመሽ እነሱን የሚያቆማቸው ነገር አልነበረም። ያው ዞሮ ዞሮ ቀን መሸ፣ እነሱ ያው ምሽት ላይ መዋጋት ስለማይችሉ ወደ ኋላ ተመለሱ። በዚህ ሁኔታ ነው። የሚገርም እሳት ቃጠሎ አሁን እስከ ጠዋት ድረስ ነበረ። ጠዋትም እየነደደ ነበረ
አካባቢው ማለት ነው።
አካባቢው ማታ ላይ ማታ የተለኮሰው ጠዋትም እየነደደ ነበር።
ምን ምን የሚባሉ መንደሮች ወድመዋል? በስም ሊገልጹልኝ ይችላሉ?
አሁን እዛ አካባቢ እንግዲህ ተቋማት አሉ፣ የቤተክርስቲያኖች አሉ። አሁን እንትን በረሃ ስላሴ አሉ። ያው ቤተክርስቲያኑ ከአሁን በፊትም ቃጠሎ ደርሶበታል። አሁን ያው መጨረሻውም ያው እንደ ተቃጠለ ነው እየነገሩ ነው ያሉት በሙሉ። እና በቃ ምን ልበል፣ አሁን መንደሩ ራሱ አካባቢው እንዳለ ጥላሸት ነው። ደመናው ራሱ የእሳት የቃጠሎ እንትኑ ደመና ፈጥሯል በራሱ ጊዜ እና በጣም ዘግናኝ ሁኔታ ነበረ።
መልካም። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ለእርስዎ እድል እሰጣለሁ። በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ።
እሺ፣ እኔ ማስተላለፍ የምፈልገው ነገር ይህንን ነገር በተድበሰበሰ ፖለቲካ ሴራ ተሸፍኖ እንዳይቀር መላው የኢትዮጵያ ሕዝብ እንዲያውቀው ነው። በቃ ምን አይነት በህዝብ በእሳትና ግድም ወረዳ ላይ እየተፈጸመ ያለው በተደጋጋሚ እየተፈጸመ ያለውን ችግር የመላው የኢትዮጵያ ሕዝብ እንዲያውቅ ነው። በቃ የዓለም ሕዝብ ራሱ እንዲገነዘበውና ትኩረት እንዲሰጠው ሁሉም የተቻለውን ለዓለም እንዲያሳውቅልን ነው እኔ የምጠይቀው።
መልካም። እሺ፣ አመሰግናለሁ።